በልብ ተስፋ እስካለ ብስራት ያዘለ ቀን አለ። አልሐምዱሊላህ።
ፍቅራችሁን እስቲ በደጋፊዎቻችን አንዴ ግለጹለት እስቲ ለአቡኪ ያላችሁን ነገር። ይህ የኢትዮጵያን ጀግና የሆነውን ልጃችንን አሁን ዛሬ በክብር እዚህ ስቴዲየም ውስጥ እንሸኘዋለን። እስቲ ምን ተሰማው ያለውን ነገር እስቲ አቡበከር ይንገረን።
እሺ፣ በጣም አመሰግናለሁ። ምን እንደምል አላውቅም። እንግዲህ የቡና ደጋፊ ለእኔ ከምለው በላይ ነው። ለእኔ ብቻ ሳይሆን አሁን ላለነው ራሱ በጣም እኔ እንጃ የምለው ነገር ሁላ ግራ ነው የሚገባኝ። በጣም ጨንቆኛል። ከ6 ዓመት በኋላ ኢትዮጵያ ቡና በእንደዚህ አይነት አጋጣሚ በመልቀቄ በጣም አዝኛለሁ። ቀጣይ ዓመታት ደግሞ ያው ሻምፒዮን እንዲሆን ዱዓ አደርጋለሁ ብዬ አስባለሁ። ለቀጣይ ዓመት ያው ጥሩ team ከዚህ የተሻለ ደግሞ አሪፍ ይኖራል ብዬ አስባለሁ። ዋንጫ ሳልበላ በመውጣቴ በጣም አዝኛለሁ። ለመላው የስፖርት አፍቃሪ በጣም ማመስገን እፈልጋለሁ። ባህር ዳርም ሲሄድ፣ ድሬዳዋ፣ የትም አካባቢ ሲሆን ለእኔ ጥሩ አመለካከት አላቸውና ሁሉንም ማመስገን እፈልጋለሁ። በተለይ ደግሞ ሪከርድ እንድሰብር አብረውኝ ሲሰሩ የነበሩ ልጆች፣ coach staff ኡን፣ እነ ካሳይን ሁሉንም ማመስገን እፈልጋለሁ። እዚህም አንድ አሰልጣኝ አይቻለሁ፣ ያሰለጠነኝ አጥናፉ ይባላል። እሱንም ማመስገን እፈልጋለሁ። ምን እንደምል ግን አላውቅም። በቃ እኔ የቡና ደጋፊ ቃላት ነው የሚያጥረኝ። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። አመሰግናለሁ።
ዛሬም ቢሆን እኛ እንደ ሰው፣ እንደ ሙስሊም፣ እንደ ኦሮሞ ማህበረሰብም ለሰው ልጅ ህይወት ትልቅ ክብር ነው ያለን። በየትኛውም ቦታ በጎንደርም የሚሞተው፣ በወሎም የሚገደለው፣ በወለጋም የሚገደለው፣ በየትኛውም አቅጣጫ የሚገደለው ሰው ለኛ አንድ ነው፣ ሰው በመሆኑ ብቻ። አላህ በቁርአን ነፍስ ነው ያለው። አንዲት ነፍስን ያጠፋ ሰው ሰው ልጆችን በሙሉ እንዳጠፋ ይቆጠራል ስላለ መርጠን አናለቅስም፣ መርጠን አናስጮህም። ክርስቲያኑ ሲሞትም እንጮሃለን፣ ሙስሊሙ ሲሞትም እንጮሃለን፣ አማራ ሲገደልም እንጮሃለን፣ ኦሮሞ ሲገደልም እንጮሃለን፣ ጋምቤላው ሲገደልም እንጮሃለን። ይሄ ነው መሪሃችን። እንኳን እዚህ ኢትዮጵያ አይደለም፣ እዛ ኤዥያ ጫፍ ያለው ፊሊፒኒ ሲገደልም፣ ሮሂንግያ ሲገደልም፣ ሂንዱ ሲገደልም፣ መካከለኛ አፍሪካ ላይም ሲገደልም፣ በየትኛውም ዓለም ላይ ሰው ልጅ ያለ አግባብ ሲገደል እንጮሃለን፣ እንቃወማለን። لا يمكن أن يزايد علينا أحد። ማንም በእኛ ላይ በዚህ ጉዳይ ላይ የራሱን አንዳንዱ የመጨረሻ ዘረኛ ብሎ ሌላ አካልን ስጠራ የዘረኝነት ጥግ መሆኑን መገለጫው ምንድን ነው? ከአንዱ ወገን ስሞት ያጨበጭባል፣ ሊያሳምን ትክክል መሆኑን ሊያሳይ ይጥራል። ከሌላኛው ወገን ስሞት ደግሞ ያስለቅሳል፣ ደረት ያስደልቃል። ይህ ከኛ የሚጠበቅ አይደለም። ይህንን አንቀበለውም። አሁንም ቢሆን እንደ ኦሮሚያ መጅሊስ እዛ እዚህ የሚከሰቱ ግጭቶችንም ከሚመለከተው አካል ጋር ሆናችሁ ማህበረሰቡ በፍቅር በሰላም እንዲኖር የሚደረገውን ጥረት እንድታግዙ አማና እላለሁኝ። እቺ ሀገር ስትረጋጋ፣ ሰላሟ ሲረጋገጥ ሁል ጊዜኛ እስላም ምስፋፋው መደላደልን የሚያገኘው በሰላም ውስጥ ነው፣ በፍቅር ውስጥ ነው። ኢትዮጵያ ደግሞ እስልምና የተስፋፋም እዚህ የደረሰም በጦርነት አይደለም፣ በሰላም ነው። ዛሬም ነገም ይህ መሪ ነው የሚቀጥለው። ስለዚህ የቤት ስራችሁ ብዙ ነው። ዳር ቁጭ ብለን ሌላው አካል የሚሰጥንን አጀንዳ መጠበቅ የለብንም። አጀንዳ set ማድረግ መቻል አለብን። በየጊዜው አጀንዳ ይሰጠናል። የሆነ ነገር progress ባደረግን ቁጥር ከጉዞአችን ሊያሰናክሉን አጀንዳ ይሰጡናል። እሱን አጀንዳ ስናመነሽት እነሱ ብዙ ስራዎችን ሰርቶ ስንነቃ ሄደዋል፣ አንደርስም። ያንን ለማረም እንደገና ሌላ የቤት ስራ እንሰራለን። ስለዚህ ይሄ kun hunda keenyaafuu ifa ta'uu qaba jedhee yaada። የመጅሊሱ ጉዳይ ፍጻሜ ያገኛል። መጅሊስንም የምንፈልገው እኮ ሌላ ተአምር የለውም። የሆነ ሚስጥር የሆነ ውስብስብ ነገር አድርገን እናስበው። መጅሊስ የምንፈልገው የሙስሊሙ ማህበረሰብ መብት እንዲጠብቅ፣ እንዲከላከለው፣ ያጣውን ነገር እንዲያገኝ እንዲያደርግ። እነ ሸጅንም መልእክትን እያስተላለፍኩ ነው። እነ ሼኽ አብዱልከሪም በድረዲንም ይሄን መልእክትን እየነገርኳቸው ነው።
ሙስሊሙ ከእናንተ ከአቅማችሁ በላይ አይጠብቅም። የሆነ ቦታ ላይ መብቱ ስነካ ቀድማችሁ ለምን ተነካ እንድትሉ፣ የሆነ ቦታ ላይ ግጭት ሲፈጠር ቀድማችሁ ሂዳችሁ ለምን ተፈጠረ ብላችሁ አስታራቂ አባት እንድትሆኑ፣ የተለያዩ አስፈጻሚ አካላት ሲበድሉት ለምን ተበደለ ብላችሁ እንድትሉ፣ ሙስሊሙ በሀገሪቷ ላይ የሚገባውን በወርዱና በቁመቱ ሚናውን እንዲጫወት ያን የሚያሰናክል አካል ካለ ሙስሊም እኮ እዚህ ሀገር ይሄን ያክል percent ነው፣ የት አለ ፖሊስ ውስጥ ይሄን ያክል percent፣ የት አለ ሚኒስትር ውስጥ ይሄን ያክል percent። እኛንን የምንጮኸው እንደ ግለሰብ ዛሬ ከዚህ በኋላ አልጮህም። እናንተ ናችሁ መጠየቅ ያለባችሁ። ሙስሊሙ security ውስጥ የት ነው ያለው? ሲቪል ሰርቪስ ውስጥ በ percent ኡ ልክ ነው ወይ ያለው? ያልተማረ እንደሆነ እንድማር አለ።
በልብ ተስፋ እስካለ ብስራት ያዘለ ቀን አለ።